Risk አይወስዱም። እኛ ሴቶች ደግሞ ተቀባዮችንን፣ ወንዶች ሰጪዎች ናቸው። እኛ እናጠራቅማለን፣ እኛ እንይዛለን፣ እውነት ይመስለናል። ይህ ትልቅ ትምህርት ነው። ህይወት ምን ያህል እንደሚሰብር ማለት ነው። እያንዳንዷ ቃላት እውነት እኛ እናምናቸዋለን። ገባቸው። እነሱ ግን እንደ ቀልድ የሚበሉት፣ እንደ ጨዋታ የሚያርጉት፣ የሰውን ህይወት ግን ምን ያህል እንደሚጎዳ ይችል ልጅ ዝም ብላችሁ ስታዳምጧት እንደ ቀልድ አትዩት ነው። ይሄ ነው። እኔ በጣም ነው እግዚአብሔርም ማለት ነው። Sorry መሴ፣ እንዳንተ ብዙ ዓለም ላይ ያሉት ወንዶች በሙሉ 99% እንዳንተ ናቸው።
ብዙ አትራቂ።
አይደለም፣ አይደለም።
ብዙ አትራቂ። ለምን መሰለሽ?
የፈለገ ግደለኝ አልሰማህም።
ልታሰፊው ነዋ። No፣ አትሂጂ ብዙ።
No፣ ላሰፋው ፈልጌ አይደለም። ይሄ ባህሪያችሁ ነው። ገባ? ስንት ሴቶች ነን። ይሄ ባህሪያችሁ ነው። እናንተ ነገሮችን ስትናገሩት እንደ ቀልድ ነው የምታዩት። ልጅነትም ሊኖርብህ ይችላል፣ ወይንም ደግሞ serious እንዳትወስደው ትችላለህ። ለሴት ልጅ፣ ለአንድ ታዳጊ ሴት ልጅ እንደዚህ አይነት ነገር ቀላል ነገር አይደለም።
አሁን ይኸውልሽ እኔ የማውቀው መረገሜን የሚያወቅኩት
አሁን ራሱ ነው እንዴ ይቅርታ የሚለው ቃል ምን ያህል ነገሮችን እንደሚያንት እንደሚል ታውቃለህ? ይቅርታ በቃ።
እኔ እሷ ይቅርታ ትጠይቀኝ።
አንደኛ የወሰድካትን ቦታ እየተናገርክ ነው። ሁለተኛ ይህች ልጅ የቤት ልጅ ናት። ሶስተኛ ነገር የቤተ ክርስቲያን ልጅ ናት። በቃ ታምናሃለች፣ ተቀብለዋለች፣ ውስጧ የራሷን ነገር ሰርታለች። አሁን ግን እዚህ ጋር አንድ ነገር እኮ ነው፣ ቦታ ነበረ አይባልም። እዚህ ጋር oh sorry፣ ይቅርታ፣ እኔ እንደዚህ ያልወሰድኩትም፣ በጣም ይቅርታ፣ ይቅርታ። እዚህ ጋር ሁሉም ነገር ይመልሰዋል። እኔ ያንን ነው የምልህ፣ እውነት ለመናገር ገና በቀልሃለሁ እኮ ነው። ይሄ አንተ እንደ ቀልድ አትየው። እሷ አቅሙ ባይኖራት የሚበቀል ደግሞ አምላክ አለ። ይህን እንዳትረሳው።
ስለዚህ በቀሏን ትቀጥላለች።
Of course, why not? አንተ እኮ የሰው ህይወት ላይ እኮ ነው የተጫወትከው።
ሚኪ።
አሁን እንድትበቀል እየፈቀድኩላት አይደለም። ይቅርታ በል በቃ ይቅርታ በል።
ሲያቀብጥህ ነው ከጎኑ አድርገኝ ያልከው። ለዛውን ይቅርታ ጠይቅ። በቃ።
ይቅርታ በል።
እኔ እድሜ ዘመኗን ስለተረገምኩ ራሷ ይቅር ብያለሁ ትበለኝ።
ከአንተ ብዙዎችም
እኮ አሁን አንተ መጀመሪያ ይቅርታ ጠይቃ አላጠፋሁትም።
ይቅርታ ብትል፣ እኔ ይቅርታ ብትል የተመረጠ ማለት ጥሩ ነው።
ፖል አስደግፈ እጅ ከፍንጅ ይዤሃለሁ ብላለች እኮ እሷ።
ኧረ እኔ ምንም ምንም በዛ ሰዓት ሰው ከቤት አትወጣም እኮ።
እስቲላ እኮ እንደምትወደህ እየነገርኩህ ገባ? የሚወድ ሰው ትወድሃለች። የፍቅር በቀል አለ ታውቃለህ? የፍቅር በቀል፣ የመውደድ በቀል፣ የጥላቻ በቀል አለ፣ የፍቅር በቀል አለ። አንድና እንደዚህ ጋራ ለሁለታችሁም ለእሷም ለሞራሏ ለአንተም ለጥፋትህ ይቅርታ። እኔ በዛ ሰዓት serious አልወሰድኩትም። አንደኛ ምንም የማታውቅ ልጅ እኮ ነው እያወጣችሁ፣ ምንም ስለማታውቅ ነው የምትጫወቱብን። የሚያውቁትማ ሴቶችማ እንደ ጢባ ጢቤ ነው የሚጫወቱባችሁ። ይቅርታ።
ይቅርታ ችግር የለውም፣ ታላቅነት ነው።
አንዴ ጥያቄ አለኝ ለአንተ።
ኤምዬ እንዴት ነሽ?
እንዴት ናችሁ? ሰላም ብያለሁ ሁላችሁንም። እዚህ ጋር ጥያቄ አለኝ ሚኪ ማለት ነው። እኔ አሁን መስዬ ስትናገር እኔ ካላጣው ሰፈር ብለህ አንተ ካላጣኸው ሰፈር ካላጣኸው መዝናኛ ምን አስበህ ነው? በምንኛ ነው ቺቺኒያ?
አይ no፣ አይደለም። እሺ እሱ ያ ሰፈራችን ነው። ከዚህ የምንሄድበት ሌላ ቦታ ስለሌለ
ቺቺኒያ ነው ሰፈር።
ያ እዛው ሰፈራችን እኮ ነው።
መሲ።
No, እሙዬ፣ ቺቺና ሄድ ነው የሆነች ሰፈር ልጅ ተደብድባ ተብሎ እዛ ሄድን።
ያው ካሳንቺስ አይደለም?
ለሊት ሰፈሩ እንዳለ ድብልቅልቅ ብሎ እንጂ እንደዛ አይነት ቦታ የሄድ ነው። እነማዬም እኮ ነበሩ አብረውን። ጸብ ነበር። በጸቡ ነው ወደዛ ሄድ ነው ተጣልተው ልጆች።
እኔ ግን እሺ እሱ እሺ ይሄ እንደዛ ከሆነ ተመልሶልኛል። አሁን ደግሞ አንቺን ነው የምጠይቀው። አንቺ ያኔ ልጅቷን ይዞ ሲስማት ማለት ነው እያየሽ ዝም ብለሽ አይተሽው ነው የሄድሽው? ከዛው ከፖሉ ጋር ታጋጫቸው ነበረ ሁለቱንም ይዘሽ?
ወይ እሷ ልጅ ናት።
አሁን እኮ ነው እኔ ቲክቶክ ላይ ሲመጣ እኮ ነው።
ጂጂ አትሳቂ። እኔ ምሬን ነው።
ሚኪ ቆይ ለአንተ ጥያቄ አለኝ። ወደ አንተ ነው ጥያቄ። እሷ እንደዚህ ብላለች እና አሁን እሷ ሁሉን ነገሯን አወራች። አንተ ግን እስካሁን አላወራሁም። ከመሲ የምትወደው ነገሯ ምኗን ነበር?
ሲጀመር ማለት ነው በደንብ ታውቃለች። ካልዋሸች ትዋሻለች። መጀመሪያ አልዋሽም እና አትዋሽም አይደል?
እኔ ዋሽቼ ውሸት ቦታ አግኝተኝ ታውቃለህ?
እውነታዋን ስናወራ አውርቻት አላውቅም። እሷ ስለምትፈራ
ሲያወራ መልስ አንተ ሚኪ።
አይደል? አውርቼሽ አላውቅም።
አዎ ስለምፈራ።
ያወራሁሽ አንድ ቀን ነው።
እፈራሃለሁ።
እኮ ስለምትፈሪ አውርተሽ አታውቂም። ፍቅርሽንም የተናገርሽ እኮ ከሀገር ከወጣሽ በኋላ ማለት
ምላስ ይልቅባት አጠራቅማ ነዋ። ጥያቄ ግን መልስ።
ሲጀመር ምን አለች መሰለህ? ምን በእንትንም እንኳን አይደለም እና በ voice ነው ከሀገር የወጣችው በእኔ ምክንያት ነው። ጭራሽ ይህን ሁሉ ታሪክ አላውቅም። ሰው ከወጣው በኋላ ነው የነገረችኝ አይደል? ልክ አይደለም? ስለምትፈሪ ነው። አዎ ትፈሪያለሽ።
መሲ መሲ፣ ቆይ አንቺ ይኸውልሽ፣ አንቺ አሁን ሚኪ ነገሮችን የሆነ በሆነ በሆነ ነገር እያደረክ እየሸፋፈንክብኝ ነው። ሙሉውን ንገረኝ በትክክል። መሲን አሁን የምትወድላትን ነገር ንገረኝ በግልጽ ግልጽ አድርገህ በቃ።
ምንም የምወድላት ነገር የለም። እብድ ነች፣ እብድ ነች። በቃ እዛም ሆኜ እንደዚሁ ትደፋኝ ነበር። አሁንም እንደዚሁ ልደፋኝ ነው የተዘጋጀች።
Okay፣ እንደዛ ከሆነች ለምን ለቅሶ ቤት እጅህን እንድትይዘው ፈቀድክላት ወይስ ለምን እጇን ያስካት?
እንዴ የሰፈሬ ልጅ እኮ ናት፣ ጎረቤት እኮ ናት።
የሆነ ነገሯን
እሷ የምትፈራው ፍቅር ስለያዛት ነው።
በግልጽ ነው የተናገረችው ሚኪ። የሆነ መቼም ወንድ ልጅ የሆነ ነገራችንን ስትወዱ ነው ወደኛ ህይወት የምትቀርቡ። ስለዚህ detail ያለውን ነገር ተናገር። ለምንድን ነው የምሸፋፍነው? ምኗን ነው የምትወድላት?
አሁን ለምሳሌ
ስሚ፣ እንደዚህ አሁን እንደዚህ ጥያቄ ግራና ቀኝ የፍርድ ቤት ጥያቄ
ግራና ቀኝ ሳይሆን ግራና ቀኝ ሳይሆን እሷ detail ያለውን ፍቅሯን ተናግራለች።
ቆይ ቆይ፣ አሁን
የምትወድላትን ተናገር።
ማሬ፣ አሁን እኔ በራስህ ፍቃድ ነው ከጎኑ አድርገኝ ያልከው ትጠየቃለህ። ስለዛ አሁን ምን አለ መሰለህ፣ ፍርድ ቤት አድርገህ ትውሰደው፣ ፍርድ ቤት አድርገህ አትውሰደው። ቁልጭ ቁልጭ እያላችሁ ሁለታችሁ መሆን 2000 ምናምን ሰው አለ ትመልሳላችሁ። ስለ የምትወድላትን ነገር በግልጽ ንገረኝ። ከዛ በኋላ ደግሞ ምን አይነት ሴት ነበረች?
መሲ አሁን እንዳሁን እዚህ ላይ መታ እንደዚህ ልቅ
እሷን እንዳትጠይቃት ግን ስትመልስ
እ? የምር የምር
እሷን እንዳትጠይቃት ራስህ መልስ።
እ? ምን እንደምመልስላት ንገረኝ በደንብ።
እሷን ሳትጠይቃት ሙሉውን አንተ ራስህ መልስ።
ምን ልምንገርህ?
እሷን ሳትጠይቃት አንተ ብቻ ራስህ መልስ።
እኮ
እሷን አሁን ለምሳሌ እንደዚህ አይነት ነሽ አይደል እያልክ እሷን መሪ ጥያቄ አትጠይቃት።
ምን ልመልስልህ?
መሲ ምን አይነት ሴት ናት? ምን አሁን ለምሳሌ መሲ ምን አይነት ሴት ነበረች?
መሲ እሺ ልንገራቸዋ መሲ።
ንገራቸው፣ ችግር የለም።
መሲ በጣም እንዲቅልቅል ምናምን አታውቅም። የምትወጣው church ነው። የምር መዝሙር ቤት ምናምን ትዘምር ነበር። ከዛ ውጭ ቤተክርስቲያን ትሄዳለች። አሁን እዚህ ላይ መታ ነው ዱባይ ከገባች በኋላ ነው ያበደችው እና መንፈሱ ሁሉ ተገልብጦ ሌላ መሲ የሆነችው። እንደዚህም አልነበረች። የአጉል የበሰበሰ ፖለቲካ ውስጥ ገባች። ከዛ አቀወሷት። እዛ ነክ እንደዚህ አረ ያደረጉሽ አደረጉሽ፣ ለቀቁሽ። አሁን እንደዚህ እብድ ሆነሽ ቀረሽ። እንደዚህ ሌላ ማንነት ነው ያላት፣ ሌላ ማንነት ግን አሁን ያንን ማንነቷን ልታገኙ አትችልም፣ አትመጣም። Already በቃ እዚህ ውስጥ ነው ያለችው፣ ልትወጣም አትችልም።
አሁን ስለ ፍቅሩ ማውራቱ ቢቀጥል ጥሩ ነበር። አሁን አንተ ስ ነበረ የሚለው እንዴት ነበረ ሚኪ?
አንቺማ ልትሄጂበት ነው አገኘሻ። እኛ
እኔ እወዳለሁ እንደዚህ አይነት ነገር
እኮ ልትኮረኩሚ ነው።
አይደለም ሚኪ፣ አይደለም፣ እግዚአብሔርን አይደለም። የሆነ ሰዓት ላይ የሆነ ቪዲዮ አይቼ ነበረ እና ይመስለኛል አንተ ነህ መሰለኝ፣ I think አይደለም።
እኔ የለሁበትም።
Anyway አንተስ የነበ እስቲ አንተ በአጭሩ ግለጸው። ማንም ሰው ፈልጎት አይደለም። እዚህ ፖለቲከኛ አይደለችም መሰለኝ፣ ድምፅ ናት። ፖለቲከኞቹ ሌሎች ናቸው። እንደ ማንኛውም ሰው የመጣንበት ወይንም ደግሞ እንደ ሀገር መጮህ ግዴታችን። ሌላ ያደረገችው ነገር
እንዴት አድርጌ ልግለጻት? ንገሪኝ ጥያቄሽን።
አንተ ምን አይነት ስሜት ነበረ በሰዓቱ ያንን word ስታወጣ እያቸው እነዚህ ሴቶች አንቺ ግን ሌላ ሴት ነሽ ብለህ እጇን ይዘህ ስትሄድ፣ የሁለተኛውን ግንኙነታችሁ ግን አልሰማውም፣ አምልጦኝ እንዳይሆን። ሁለቴ ነው የተገናኛችሁት አይደለ? አንደኛው በጸቡ ጊዜ ነው። ሁለተኛው እና አንተ
አንደኛው ጂጂ ይኸውልሽ ለቅሶ ላይ ነው የመጀመሪያ Normally እሱ ሰፈር ላይ በጣም
ጸቡ እንዴት መሰለሽ የተፈጠረው? No፣ ላስታውሳት። ጸቡ የተፈጠረው እንዴት መሰለሽ? ከለቅሶ ቤት ነው የወጣ ነው። ብቻዋን አይደለችም። እኛ ብቻችንን አይደለም፣ ሌሎች ልጆችም አሉ። ይዣት ወጣው ይዘናት የወጣ ነው just ልንዝናና ነው፣ ለቅሶ ቤት ስለምናድር የሆነ ቦታ ላይ ተቀምጠን ሌላኛው ምድብ ላይ ደግሞ የሰፈር ልጆች ተጣሉ። So እዛ ይዣት የወጣሁት እኔ ነኝ። ምንም አታውቅም። ያለኝ አማራጭ እሷን ይዤ መውጣት ነው ከዛ ቤት።
ምንም ስለማታውቅ ነው ይዣት የወጣሁት። የት ነው ይዣት የሄድኩት? ወደ ጸቡ ቦታ። ጸቡ ቦታ ጋር ሲሄድ ደግሞ ሴቶችም ወንዶችም አሉ። እዛ ጋር ያየችው ድራማ አለ። ድራማውን ስትጠይቀኝ ምንም ስለማታውቅ እንደ አዲስ ነገርኳት። ከዛ ከድራማ ቦታ ሄድን፣ ወደ ቤቱ አስገባኋት። እኛም ለቅሶ ቤት አመሸን፣ አደርን፣ አለቀ። ይሄ ነው አይደለም? ይሄ አይደለም የተፈጠረው፣ ሌላ ምንም አልተፈጠረም።
ግን ለቅሶውን የመጣችበት case ኡ አንተ ብትሆንስ ማደሩ?
Thank you ጂጂ።
ማለት
እኔ ለቅሶ ቤት ላድር የመጣሁትኝ ጂጂ፣ ሲጀመር ለቅሶ ቤት ትልቅ ሴትዮ ናቸው የሞቱት። ቀብር ደግሞ የተቀበሩት እሳቸው ሌላ ሀገር ነው። ደብረ ዳሞ አይደለም፣ ደብረ ሊባኖስ። አየሽ አየሽ፣ አሁን ደብረ ሊባኖስ ነው የተቀበሩት። ሬሳም አልነበረም። ግን በቀልና ቀኑ ሙሉ እዛው እያለሁ ከነሜ ከዛ ልደር ብለሽ ነው ያለኝ።
ይረሳሉ እኮ እነዚህ ሰዎች። እሺ።
ከዛ ከዛ እኮ እዛ ኡራኤል ቤተክርስቲያን ያቺ ጋግርታም የጠንቋይ ቤት ጫማ ጠሻ የመሰለች ሴትዮ ፀጉሯ ኩርንችት።
ሚኪ ቀጥታ ጥያቄ
ያዳሩ ጊዜ ምን አወራችሁ?
ምንም አዳር የለም እኮ።
አዳር እኮ ሄጄ እኔ ይኸውልሽ የሆኑ ሴትዮ አለቀሱ።
ሰው መሀል ናቸው።
በዘመኗ
እኔ እራት እያቀራረብን ነበረ እና እኔ አንደኛ ከቀሚስ ውጪ ጂጂዬ ምንም ይኸው ጠይቂው ሚኪ ከቀሚስ
ውስጣችሁ ጋር የራሱ የሆነ ነገር አለ አይደል?
ምንም የለንም። እስኪ
ጂጂ በግልጽ እኮ አንቺ ጠይቀሽዋል። ሚኪ ሚኪ ሚኪ፣ እሷ እኮ ለቅሶ ቤት ያደረችው ከአንተ ጋር ለመሆን ነው እንጂ ሴትዮዋን መቼም ለቅሶ
No፣ እኔ ደግሞ የዛኔ ከኔ ጋር ላሳደርኳትማ።
No፣ ማደር እኮ ማለት ምን መሰላችሁ? ይኸውልህ
ለቅሶ ቤት ያደረችው በምክንያት
ፋይ ይኸውልህ፣ እሷ አሜሪካ ነው፣ እሷ ዱባይ ሆና መንፈስ አብሮ ተያይዞ ያድራል። በስጋ ከመገናኘት ይልቅ በመንፈስ የምትገናኝ ይበልጣል። እና በዛ ሰዓት ነይ ውጪ ለቅሶ ብለሽ ካልካት የሆነ ነገር አሳይተሃታል፣ ሳይሽን አሳይተሃታል።
አይ፣ ምንም አላሳያት።
No, ጂጂ ከሱ በፊት ልንገርሽ።
ኧረ አትዋሽ ሚኪ እንዴ!
No, ሚኪ አትዋሽ። No, ሚኪ ኪዳን ሚኪ ይኸውልህ ይሄ ውሸትክ ነው።
ረስቶ ነው፣ ዋሽቶ አይደለም፣ ዋሽቶ አይደለም፣ ረስቷል በሚባለው እያዘ
ጂጂ ደግሞ ተይ፣ እኛን ምን ነው አንቺ
ሚኪ ዝም በል ና ዝም በል። እኔ እውነቱን ነው የምናገረው። ምን እንዳደር ልንገርሽ ጂጂ፣ እንጨት ቤት አለ። የእኔ መንገድ ያቺ ናት። በቃ ኡራኤል ቤተክርስቲያን በሰማይ አልሄድም። እዛ ጋር ፏ ብሎ ይጠብቀኛል። እኔ ካየ በኋላ እኔ ወደ ቤተክርስቲያን መግባቴን ካረጋገጠ በኋላ ብን ብሎ ከዛ ቦታ ጋር የለም። ሚኪ ስወጣ መውጫ ሰዓቴ ጋር እዛ ጋር ነው። ስገባ እንኳን ካላየኝ normal፣ ለምሳሌ የአገልግሎት ሰዓት ከሌለብኝ እቤት ከሆንኩኝ ምናልባት ወይ ቤት የሚሰራ ስራ ካለ እንትን ካልኩኝ እዛ ጋር ያያይና እንደዚህ እንትን ብሎ እንደዚህ ምናምን በቃ ተናዶ ምናምን ይሄዳል። በአጥር አየዋለሁ ጂጂ ገባሽ? ከዛ በኋላ እኛ ፋራ አይደለው መጥቶ እንትን እስኪለኝ ከዛ more በቃ ማንንም ሴቶች ደግሞ ምናምን እንትን አይልም። ገባሽ? Normally በቃ ከኔ ጋር ነው more እልህ የተያያዘው። ከዛ ከሆነ ልጅ ጋር አየኝ አይደለም ሚኪ፣ ስም አንጠቅስም፣ ከሆነ ከዛኛው ጋር። ከዛ በኋላ እሱ እኔ እሱ የጠረጠረው ሌላ ነው፣ ግን ያ ሰው እኔን ከበሮ የሚያሰለጥነኝ ነው። እግዚአብሔርን ሚኪ። ከዛ ሚኪ ጂጂ ይኸውልሽ መጨረሻ ላይ ምን አደረገ መሰለሽ? እቺ ጥፍራም ልጅ አሁን ኢትዮጵያን ቤት ፀጉሯ ንጭጭት ነው ማረጋት። ጠብቅ ሚኪ፣ ቪዲዮ ነው ቀርጬ ምልክልክ እየደበደብኳት። ከዛ ልጅቷ በቃ አልፋታለችኝ። እግዚአብሔርን ቤተክርስቲያን መታ ማታውቀውን እንደኔ አይነት ቀሚስ መልበስ ጀመረች ምናምን ምናምን። በቃ እሱን ለማጥመድ ይሁን አላውቅም። ቤተክርስቲያን ለራሷ ጂኒ ቤተክርስቲያን መታ ራሷ አታውቅም። ቤተክርስቲያን መምጣት ጀመረች። እንደኔ ሻሽ ማሰር ጀመረች ምናምን። በቃ ጂጂ ተፈታተነች። ፈጣሪ አልደባደብ በቃ እንዴት ብዬ ደሜ ፈላ። ከዛ እሷን እንትን ብዬ በቃ አሁን እሱ ስለሚጠብቀኝ መንገድ ላይ ብዬ ልክ ስወጣ እየሳማት አገኙኝ። 11 ሰዓት ገብቼ ማታ 1 ሰዓት ተኩል ስወጣ ግንቡ ጋር እየሳማት አገኙ። ምንም አላልኩም። ልጅቷን even ወደዚህ ስመጣ ደብድቢያት ብመጣ ደስ ባለኝ አጣኋትኝ። ከዛ ገዳም ሄዳ አታውቅም። ገዳም መሄድ ጀመረች። ከዛ መጨረሻ ላይ ዘብር ጻድቃኔ ማርያም ደብረ ብርሃን ሲሄድ ጉዞ ትኬት በእኔ በሚሄድበት መኪና ቆረጠች። ከዛ ትኬት አልቋል በላት ብዬ ትኬት የሚሸጠውን ልጅ ትኬት የለም ብዬ አስቀረኋት። እንድትቀር አረኳል። ልትጸድቅ አትሄድ ብዬ ትኬቷ እንዲመለስ አደረኩ። ትኬት የለም ተብላ እንድትቀር ተደረገች ማለት ነው።
ትኬት የለም ማለት እሷ ከሄደች እኔ በቃ አልሄድም ምናምን ስል ከዛ በቃ ተብሎ ትኬት የለም ተባለች። ሲስማት ስላየሁኝ እዛ ከሄድን እኔ ከዳገት ውስጥ በለቃት ደብረ ብርሃን ዳገት ላይ ማለት ነው። ከዛ በኋላ ትኬት የለም ተብላ ቀረች ማለት ነው። ሚኪ ነው እንዳ no። ከዛ እንትን አለ። ከዛ በኋላ እሱ normally ወደ ከሀገር ወጣ ማለት ነው። ከሀገር ሲሆን እኔ ነኝ ቀድሜ የወጣሁት። ሚኪ አንተ ነህ፣ አንተ አለ ሚኪ ከሀገር ወጣ። ከዛ ከሀገር ከወጣ በኋላ በቃ እንትን አለ። ግን ልጅቷን ግን ሁሌ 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 እንትን እላታለሁ አያታ። ከዛ ቲክቶክ ላይ መታ follow ብታረገኝስ ጂጂ እግዚአብሔር follow follow ያስይዛት እና follow አረገች። Block አረኳት። ፌስቡክ ላይ block አረኳት። ገባሽ? ሁሉም ቦታ block አረኩ። ከዛ እሱ ቤት ሲሄድ ጂጂ አንድ ወንድ ልጅ guest ላይ አታገኝም፣ በሴቶች ተከቦ ነው የምታገኘው ምናምን። ከዛ moderator ሚኪ እያልኩት ወይ እስቴ moderator ስጠኝ ብዬ
ከዛ በኋላ አይ ቆይ፣ ከዛስ በኋላ ኢትዮጵያ እያለ ምን አልሽው?
ያ ቃል
ነገርሽው?
ያ ቃል ምን ይነግረዋለሁ? እሱ እያየሽኝ ለምን አታወሪም? አንቺ መች ነው የሚገባሽ? ድንጋይ ራስ አለኝ። እኔ እኮ already ገብቶኛል ጂጂ፣ ምንም እኮ አላውቅም። በዛ
እኔ ከሳማት በኋላ ነግረሽዋል? ለምሳም ምንድን ነው ምናምን ብለሽ?
እዚህ ከሀገር ከወጣ በኋላ ነው የጠየቅኩት።
ምን አለሽ?
ምን አለኝ ታዲያ አንቺ ቄስ ቄስ ስትጫወች አለኝ።
እንዴ ቆይ አንዴ ቆይ ጂጂ፣ ሲጀመር ቄስ ቄስ ስትጫወች አለሽ። እሷ መታ እንዳንቺ አንቺን ፎቶኮፒ
ስንፈጥን መከራ፣ ስንንከራፈፍ መከራ። አልገባኝም።
የቤተ ክርስቲያን ልጆች ስንሆን መከራ። ከዛ አንቺ ታዲያ ቄስ ቄስ ስትጫወች
ሲለብሱ መከራ፣ ሁሉንም ሞክረናል። ቀጥል።
እኔ ጥያቄ አለኝ ለሚኪ። የመጀመሪያ አይደለም፣ ተጠፋፍታችሁ ስትገናኙ አልቅሰሃል።
ናርዲ ዝም በይ።
አንተም ስለምታፈቃ ስለምትወዳት እንትን ያልከው ይሄን መልስልን ነው። በግልጽ እያጓራህን አይደለም አንተ። እሷ በግልጽ
ሁሉንም በተራ
እኔ ለምን መሰለሽ እኔ መጀመሪያ
ከሚኪ የምወድለት ነገር፣ እድሜ ልኬን የትም ብሄድ የማልዋሽለት ነገር፣ ከሚኪ በጣም የምወድለት ነገር ለእኔ ብዙ ነገር ደክሟል። ደክሟል ስልሽ በቃ በተለይ ከብዙ ነገሮች እንድስተካከል በጣም ብዙ ደክሞልኛል። በቃ ማለት ልክ በቃ አላቅም ስለሚያቀኝም በፊት በጣም ደክሞልኛል። ሲቀጥል ደግሞ ከሚኪ የምወድለት ነገር ሌሎቹን ሴቶች በሚያወራበት እንትን አውርቶኝ አያውቅም። በጣም በክብር ነው የሚያወራኝ። በቃ even ሲያወራ ምናምን ፀጉሩን ዱርዬ ነው በነገራችን ላይ፣ የአዲስ አበባ ፖሊስ ዱላ እንዳለ አርፎበታል። እና እንደዚህ እያለ ምናምን በ style ነው የሚያወራው።
Okay፣ አሁን ወንድማችን ሚኪ፣ ታናሽ ወንድም ሚኪ፣ እንዴት ነው ከመጀመሪያው ጀምሮ በውስጥ የነበረው ነገር? አሁን እንደ ቅድሙ ሳይሆን ማውራት ያለበት ጠፋ። ወዴት ወዴት ነው?
እናንተ እዚህ ወደ የምትሄደው እናንቺ ተመለስ።
ይደውላሉ ይደውላሉ ሴቶቹ።
ይደውላሉ።
ብሎ እሷም የይቅርታ እንትና ጎኑ
አይ ከይቅርታ በፊት እስቲ እንደው ታሪኩን ይሄ የነበረው
ወይ ጂጂዬ ይቅርታ አላደርግለትም።
እሷ እኮ የምትፈልገው ምን እንደው ታውቂያለሽ? በህይወቷ አንድና አንድ ሁለት ነገር የምትፈልገው።
አይ ቆይ ቆይ፣ እሱ አይደለም። ይሄ እንትን ነው፣ እንትን ይቀየራል ሁሉ ነገር። አሁን ቪዲዮን አብራና ከመጀመሪያ ጀምሮ ምን ነበር አንተ የምትፈልገው? እንደ ቀልድ ነው ያየኸው? Serious ነው ያየኸው? ትወዳት ነበረ? እስኪ አንተ ይኸውልህ፣ ማንም ሳትፈራ የሚሰማህ ነገር ተናገር።
እኔ ማንንም አልፈራም፣ ታውቃለች። ፈርቼም አላውቅም።
ኧረ ቪዲዮ የለም።
ቆይ እንዴ፣ የምን ቪዲዮ?
No, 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 ሚኪ እስካሁን
ቪዲዮ እኮ ለአንተ ነው ቪዲዮ የከፈት ነው። አንደኛ ቪዲዮ
አይ ወይ ምቾት እንዲሰማ ጠፍቶ ቢሆን ችግር የለውም። ምቾት ይሰማል እንዲህ ለማውራት ይጥፋ። አንተ
ምን ላውራ? እሺ ምንም የማውራው ነገር የለኝም።
ኧረ እባክህ ሌላ የለህም።
Guys፣ ጅንኑ አይደለም የብዙ ጥያቄ ጅንኑ አይደለም። እሺ guys፣ ጅንኑን ነገ እንጋብዝላቸዋል። ጅንኑ አይደለም ይሄ
አሁን ግን እኔ ያልገባኝ ልትታረቁ ነው መሲ? አሁን ፍቅሬን መልስ።
እኔ አላውቅም። በዚህ ሰዓት በስራ ሰዓቴ ለምን እንደመጣ ደግሞ አላውቅም። እንዲህ ነው ልጁ፣ አጋንንት ነው።
ወንዶች በሙሉ አጋንንት ነው።
አሁን አንቺ ፍቅር አስይዞኛል ብለሽ ለምንድን ነው አጋንንት የምትይው? ፍቅር
ልጅ ምን አለ መሰለሽ፣ አሁን ወንድ ሴት ልጅ በጣም ካዘነችበት
ቆይ ቆይ ስሬ፣ አንድ ጊዜ እስቲ የሚሰማህን ነገር ተናገር። ሄድበት
ሂድበት፣ አይዞህ አትፍራ።
በቃ እሺ፣ ካሜራውን ሳታበራ
ያለፈ ነገር የሚመችን ወይ አብረተህ ብታበራ ደስ ይላል። እውነታው አፍህ ላይ እናየዋለን፣ እኛም ፍርድ እንሰጣለን። ግን እንደ ጓደኛችን እንደ ጆከር አጥፍተህ ከሆነ ያው ይውጣ እንላለን።
ነቅሎ ወጣ።
ጂጂ ሚኪ አሁን ቪዲዮ ከፍተህ ከአውራ ብትይው እንባው ነው የሚመጣው። እናቴ እኔ የሚኪን ባህሪ ጠንቅቄ እኮ እግዚአብሔር
አይ ውስጥ የሆነ ነገር አለ ማለት ነው። ወንዶች እንደዚህ ናቸው። በነገራችን ላይ እኛ ግልጽ የመናገር ባህሪ ያለን
ይገባል።
ወይ መሲ share አደርግለታለሁ። የምር ሚኪ ካለ
ምን እንደሆነ ታውቃላችሁ? ይኸውላችሁ
ለምን እንደሆነ ታውቂያለሽ? አንደኛ ጸልያበታል፣ ሻማ አብርታበታለች እኮ፣ ሻማ ጧፍ አብርታበታለች። ስለዚህ ይቅርታ ልትለው ይገባል። እንዴ አሁን እሱ ግራ ጎኗን ይዛለች እኮ፣ እሱ ደግሞ ግራ ጎን ያስፈልገዋል። እንዴ ወንድሜን ይቅርታ በይውና የራሱን ህይወት ደግሞ ይኖር።
መሲ ግን አሁንም ስሜቱ አለሽ? ትወጂዋለሽ?
አሁን እልህና በቀል ያለው ውስጤ።
Okay፣ ፍቅር አይደለም።
ይሄ ፍቅር። እኔ ግን በነገራችን ላይ መሲ፣ እኔ አሁን ሚኪ ነው የምደግፈው እንደ እውነት ከሆነ። እኔ አሁን አንቺን አልደግፍም። በወቅቱ በሰዓቱ የፈለገው ልጅ ብትሆኝም እኔ አልደግፍም። አንቺ እየተሽኮረመምሽ ጥግ ጥጉን ስትሄጂ፣ እሱ ደግሞ አስፓልት አስፓልቱን ሄደ። በቃ እዚህ እኔ ልክ ነው። እኔ አሁን ሚኪ ሴቶች ወንድ ወንድ እንተቻለን።
አይ ሙዬ፣ ምን አለ መሰለሽ
ሚኪ ልክ ነው። ስትንቀረፈፊ ነው ያመለጠሽ። በቃ።
No, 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 no፣ ጎበዝ። አይ እንደዛ አይደለም። ይሄን ቢቀምስ ኖሮ ቀምሶ ደግሞ ይሄድ ነበር፣ ሌላ ችግር ይፈጠር ነበር። ደግ አደረግሽ። እንኳንም አልሰጠም። ልክ ነው። ይሄ ልጅ ይመጣል አይመጣም፣ አቋርጠው እኮ ይሄንን የህንድ ፊልም።
ከዛ የሆነ ጊዜ ላይ እኮ ጂጂ ከሀገር ከወጣ በኋላ video call መጀመሪያ Messenger ላይ ያገኘኝና ደወለልኝ ማለት ነው።
ሚኪ ተመለስ የምር።
ደወለልኛ፣ ቪዲዮ ከፈተን፣ ቪዲዮ ከፈተ። እግዚአብሔር ነው የምልሽ ጂጂ፣ ለምሳሌ አሁን የሆነ በቃ በጣም የናፈቅሻት እናትሽን ስታገኛት ምናምን እግዚአብሔርን እንባችን የሁለታችንም እንዲህ ነው የወረደው። ግን የእሱ ማልቀስ ረጅም ሰዓት ነው። የኔ ግን ቆፍጠን ብዬ ትንሽ እንባዬ ዱብ ዱባይ ጠረግርግ አድርጌ የታባቱ ያልቅሳልኩና ቪዲዮን አጠፋሁት።
ጎበዝ። የታባታችሁ ከሄድም በኋላ የሚጮት ነገር።
ያልቅሱ።
ኧረ ጂጂ።
የሆነ እኮ እኛ እኮ የምንፈራው አንሄድም፣ በቃ ሳንሄድ አልቅሱ ብንል ከሄድም በኋላ bye bye ቻው አዲስ አበባ ጨርሰን ይሄ ነው።
ይቅርታ ይገባል። አሁን አይመጣም ከዚህ በኋላ ሚኪ ግን ይቅርታ በይውና አሁን ያው ትወጂዋለሽ፣ ይወድሻል። ግን በይቅርታ ጨርሱትና ለምን
አይ መምጣትም አለበት። ይቅርታም ካስፈለገ ይምጣ፣ ካልሆነ ይቀመጥ ይሄ ነገር። እኛም አብረን ነው
ከሆነ ይመለስ።
እኔም ብሶት
ነገር ከነገ ወዲያ አጀንዳ እናድርገው ብለሽ ነው።
ኧረ እኔ ብሶት አለብኝ። አብረን ነው የምንረግመው። የታባታቸው
እኮ ብያለሁ።
መሲ share አድርጌለታለሁ፣ share
ጂጂ ስታነሳ ብሶቷን በዛው ልታወጣ ነው።
የፍየሏ ነገር አብረን ነው የምንረግመው።
ጂጂ ሆድ ያባውን ምክር ያወጣል። በዛው ልትሄጂበት ነው አንቺ።
እኛስ ማናለን? አናወጣው ነገር ትልቅ ሰው ትልቅ ሰው አድርጓቸዋል።
ሚኪና ግባና በይቅርታ እንጨርሰውና ከዛ በኋላ እንዝጋው። ለነገ አጀንዳ ትፍጠረልን። ሚኪና ግባ።
ግን መሲ ያምራል። በነገራችን
ወይኔ ጂጂ አሁን ከሀገር ወጥቶ ምናምን እንደውም ሰውነት በፊት ታይ ጥብቅ ያለ ቲሸርት እኔ ታውቂያለሽ ጂጂ ጨርቅ ሱሪ የሚለብስ ወንድ አልወድም አልወድም። በአጠገቤ ታክሲ ውስጥ ራሱ አብሮ ከተቀመጠ ታክሲ ቦታ ቀይራለሁ፣ እንትን ቀይራለሁ። ጂጂ አልወድም ጨርቅ ሱሪ የሚለብስ። እሱ ደግሞ ጅንስ በቲሸርት እንደሚለብሱ በቃ ጽድት ያለ ወንድ ታውቂያለሽ። አሁን ሚኪ እንደውም ተበላሸ። እዚህ guest ላይ መቶ ሴቶቹ ብዙ አዩትና ንፋስ ገባበት።
እኔ የምልህ ተበላሽ ከሳ የሚባለው ነገር እኔ እኮ እኔ ብቻ ይመስለኛል። አንቺ የምትከስ
ተበላሸ። አመዳም የወፍጮ ቤት ጣሪያ መሰለ። እግዚአብሔር።
ተበላሸ ከሳሚ ጂጂ።
እሱና እንግዲህ ብዙ ሰው የሚይዝ ከሆነ እኮ
ከኛ ስሩ እኮ ተበላሹ የሚመስልን ነገር የከሱ የተራቡ የደህዩ የሚመስል ነገር አየሁባት። እሺ።
ማርያምን አሁን በቃ እግዚአብሔርን ከዛ የሆነ ጊዜ ላይ ማለት ነው አሁን እንደዚህ ከሀገር ወጥቶ ምናምን ቆይቷል እኮ። ከዛ ከሀገር ወጥቶ ምናምን ሲያወራኝ በቃ ምግብ ይበላሉ። ምክንያቱም እናቱ በጣም ነው የምትንከባከብ እና ሚኪ መሳ ትበላለህ ወይ፣ እራት ትበላለህ ወይ? ልክ እንደወለደችው እናቱ። አንዳንዴ ደግሞ ያለኝ ክብር እናቱ መስየው ይሆናል ሚስት ፍለጋ ሄደው።
አንቺም ጠየቅሽ? ትክክል እንደኔ።
ወንድ ልጅ በነገራችን ላይ እሹሩሩ አይወድም፣ እሹሩሩ አይወድም ወንድ ልጅ።
ወንድ ልጅ ማየ ነው እኮ።
ወንድ ልጅ በጣም እንክብካቤ ሲበዛበት እናቱ ትመስዩና ሚስቱን ፍለጋ ነው የሚሄደው።
ዶነር ግዛ ብለሽ ብር መስጠት ነው እንጂ ሂድ ሳንዶች ብላ ማለት ነው። እንደዛ ቆመን ወገባችን ተንቀጥቅጦ አብልተናል የተበላ ነው።
እና
ጎበዝ በርቺ push እሺ።
እና አያስፈልግም።
አያስፈልግም።
ወንድ ልጅ እሹሩሩ እንዳትሉ።
ትክክል። እኔ የምልሽ
እና በሻረቄ አናታችን ላይ ነው የሚወጡት። ጂጂ።
ግን ዘሩ ምንድን ነው? እስኪ ንገሪኝ። እኔ ወደ ዘር ሜዳ
ሙት እስካሁን ድረስ እኔ ጂጂ ዘሩን ጠይቄያለሁ። እኔ እኮ ጂጂ እግዚአብሔርን ሰው ዘረኛ የለብኝም ውስጤ። እግዚአብሔርን ሰው አሁን የሚያስበው እንደዛ ነው።
እኔ ልድረስ።
እኔ ሰው ዘር ትዝ አይለኝም። አሁን ጂጂ በነገራችን ላይ አሁን ጅንኑ የሚባል ፍቅረኛ አለኝ።
የዚህ ነው የሚሻለው። ዝም ብዬ ሳስበው
ውይ ታይ።
ይህንኑን ነገር አታውቅም እንዴ?
ሁለት ስም ነው ያለው፣ ዳይመንድ እና ጅንኑ። እኔ ያወጣሁለት ነው።
ወይ ዳይመንድ ሂጂበት።
ቆይ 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 ቆይ፣ ይህንን ጨርስ። እንደ ነውር እኮ ነው። ታዲያ ሰውዬስ በምን ያምነናል? ሳንጨርስ
አይመጣም ልጅ ከዚህ በኋላ አይመጣም። በርቺ፣ አመሰግናለሁ። አይመጣም ከዚህ በኋላ።
ቪዲዮ ከፍቶ ሚኪ ስለኔ ሊያወራ ግዳዩ አያወራም።
እሺ ጨርሽልን። ቆይ እሺ አንቺ ጨርሽልን። እሺ ቆይ አሁን በቃ ከሀገር ወጣሽ። ከዛ በስንት ጊዜ ነው የነገርሽው እንደምትወጂው? ከተላቀሳችሁ በኋላ ከስንት ጊዜ በኋላ?
እሱ እንደሚወደኝ እኮ ነግሮኛል እኮ። እሱ እንደሚወደኝ እኮ እዛው ለቅሶ ቤት እኮ ነው የነገረኝ። በዛን ሰዓት እኔ አንደኛ ልጅ ነበርኩ እኮ። ልጅ ስልሽ ማለት ይሄ እንደዚህ ልጅነት ሳይሆን normal በቃ ቤተክርስቲያን አገልጋይ ነበርኩ። በቃ ትኩረቴ የሆነ step መሄድ ነው። በቃ በአገልግሎቴ መጠንከር ነው። እውነት ጂጂ እኔ አሁንም ምን ይጸጽትሻል በዘመንሽ ካልሽኝ ከቤተ ክርስቲያን ስርዓት መውጣቴ በጣም ነው እስቲል ነው የሚያመኝ ማለት
ቆይ ቆይ አሁን ይኸውላችሁ በዚህ ምክንያት ነው ወደ አረብ ሀገር ሄድሽው?
እግዚአብሔር ነው።
በኢየሱስ፣ ታዲያ ሴት ሴት ሔዋና ታዲያ አዳምን ያሳሳተችው አዳም
Even እኮ ማለት ነው ጂጂ ሙዚቃ ምናምን እኮ አሁን እኔ የዘፋኞች ስም እንኳን ያወቅኩትኝ ፖለቲካ ዓለም ውስጥ ስገባ እኮ ነው እንጂ ዘፋኝ ስም ምናምን አላውቅም። እግዚአብሔርን።
ግድ የላችሁም። ይሄ ነገር ስህተት ነው። ይሄ የሔዋንና የአዳም ነገር በጣም እነሱ ናቸው ከገነት ያስወጡት ቅጠል አብልተው። የእውነት ሁላችንም ያበላሹ እነሱ ናቸው።
ጂጂ ሴጣን ወንድ ነበረ።
አረ ግድ የለም እንደዛ ነው። No, አዳምን ሔዋን አሳሳተችው፣ ውሸት ነው። ሔዋን አዳምን ያሳሳት ሔዋንን ያሳሳታት አዳም ነው። የእውነት እኔ ምንም አላ ብዙ ሴቶች ያሳሳታችሁ እናንተ ናችሁ እንዴ።
ሚኪ ከዚህ በኋላ አይመጣም። ግን
ጂጂ ሴጣን ለምን ወንድ የሆነ ይመስልሻል? ሴጣን እኮ ወንድ ነው። የሴት ሴጣን እኮ የለም። ወንድ ሚካኤል የረገጠው እኮ ወንዱን ሴጣን ወደ ጥልቁ የተወረወረ እኮ ወንድ ነው። ወንድ ሴጣን። ጂጂ ይሄን ጉዳይ ሂጅበት፣ አተኩረሽ አላየሽው።
ኧረ አሁን አየሁት ታየኝ እኮ በጣም።
ሂጅበት።
አዎ የት አለ?
ሰይጣን ወንድ ነው። እስቲ ሚካኤል እስቲ መላእክት የረገጧት ሴት ሰይጣን ካለች አምጡ። ሰይጣን ወንድ ነው፣ በወንድ ነው የሚመሰለው። ጂጂ እግዚአብሔር
ደግሞ ጥቁር ነው እኮ አይደል?
ሰይጣን በጣም ቆንጆ እኮ ነው። መልኩ ቀይ መልከ መልካም ሲጎርር እኮ ነው ወደ ጥልቁ እንትን የተጣለው ታውቂያለሽ። እኔ መላእክት ነኝ ሲል እንጂ መልኩ በጣም ውብ እኮ ነው። እንደ መልአክ የነበረ እኮ ነው። እንደ ፀሐይ የሚያበራ የነበረ እኮ ነው። ወደ አሁን እኮ እንደ ፀሐይ የሚያበሩ ወንዶች ናቸው የሚያቃጥሉ። ስለዚህ ሰይጣን ጂጂ
ስለዚህ ሴቶችዬ ቆንጆ ቆንጆ ወንድ ሲመጣ 10 ክንድ ራቁ። እውነት በጣም ከባድ ነገር ነው። በ44 ዓመታችሁ እንደኔ ትሳሳታላችሁ። ግድ የላችሁ። በ70 ዓመትም ያሳስታሉ። ራቁ። ችለን ችለን መጨረሻ የተሳሳት ነው ነገር ሳላድ እንደ ልጅ የሆነው ነገር። እኔ አሁን ግን ይሄ ልጅ ቢመጣና እንደው ብንተፋለት ተሰብስበን፣ ምክንያቱም ብሶት ያለብን በጣም ብዙ ሰዎች ስላለ ሁላችንም ረግምን በኋላ ችግር ውስጥ ባንረግማችሁ ብለን ያው እንግዲህ እድሜ ልካችሁን ሳታገቡ ስትቃጠሉ ማለት ነው።
ጂጂዬ ግን ከዚህ በኋላ ለወንድ ልጅ ምን አይነት ልብ ይኖርሻል? እስኪ ሂጂበት ይህን ጉዳይ።
እኔ እባክሽ አልቀጣም። ዛሬም ከአንዱ ፍቅር ይዞኛል። እኔ መጨረሻ ምን እንደሆነ አላውቅም። እኔ እንዳንቺ ጠንካራ አይደለሁም።
ያዘሽ እንዴ ጂጂዬ?
ጂጂ አዲስ ነው? ሌላ አዲስ ፍቅር ይዞሽ ነው? አይ መጀመሪያውን ነው የሄደውን ነው።
ኧረ በስመ አብ! እኔ ዛሬም ሌላ ጥፋት ውስጥ
ሌላ ጥፋት ውስጥ አላለችም።
እንደርድሬ
አይ ሌላ ቤት ተዘጋጃለ። እንግዲህ ጠብቁ በቃ።
ፍቅር ነገር ስሰማ
ጂጂ ምን አይነት ጥፋት? አቤል
ሁላችሁ ከ21 ዓመት ወጣት አቤል ከሚባል
አዎ ቆይ ቆይ፣ አይ ጂጂ እኔ ልጠይቅሽ፣ አቤል የቤታ አቤልን ልጠብሽው ነው አሉ። እውነት ነው?
ምን አገባኝ እኔ ተፈራርሞ አላየሁትም፣ ሰርግ አላየሁኝም።
አባታችንን ወሰድሽው እንዴ ጂጂ?
ልጠቀል አሁን ትልቁ
አደራችሁ።
እንወዳለን እና ኬኛ ብዬው እኔማ
እኔ ቤታዮ አለቀልሽ በቃ አልተፈራረሙም ማለት።
እኔ የሰው ከሆነ መልሳለሁ። ብቻውን ቆይተናል እኮ ያው እዚህ ያለውን ጉዳይ እስከምጨርስ ነው እንጂ የቆየ ጉዳይ ነው።
የሰው ከሆነ Okay። ስለዚህ በጊዜያዊ መልክ ነው፣ በጊዜያዊ ነው ማለት ነው ከቤታ ጋር እየተጫወተ ያለው።
እሚ እንዴት እንደነበር ታውቂያለሽ? ከዛሬ 2 ዓመት በፊት ነው የማውቀው ማለት ነው። ምክንያቱም ከዛሬ 2 ዓመት በፊት ነው የማውቀው ልጁ እና የተቀመጠ ነበር ለቁም ነገር እዚህ ጉዳይ ስለነበረኝ ይህን ጉዳይ እስከምጨርስ ብዬ ነው ያስቀመጥኩት እና እኔ አሁን እንግዲህ ያው ጉዳይ ስጨርስ transfer አድርጌዋለሁ።
ምስኪን ነው እንዴ እሱ? እንዴ ይሄ ነገርማ አሳሳቢ ጉዳይ ነው።
ምንም
አይ ግን እንዳትጣይ ነው፣ ሌላ ሳይሆን ድጋሚ አሁን እኔ ከቤታዮ ጋር እንዳትጣሉ ነው የምፈራው።
አይደደብ ሴቶች ናቸው የሚጣሉ። አይነውር ነው፣ ጸብ የሚባል ነገር የለም። ምክንያቱም እንደሰለጠነች ሴት መነጋገር ካለብን እንነጋገራለን። ምክንያቱም
አባታችንን አንሰጥም አላሉ። እንዴ?
የኛ ታሪክ ገና ብዙ ስለሚካሄድበት እዚህ ጋር ያለውን ነገር ብንጨርስ ምን ይመስላችኋል?
ጂጂ በነገራችን ላይ ሚኪ ከዚህ በኋላ አይመጣም አይመጣም። ግን የምር መስዬ በቀደም ብለሽዋል። እኔ ቤት ግን በቃ ይቅርታ በይውና የሴት ልጅ እርግማን ከባድ ነው፣ ከባድ ነው፣ አይድርስ ነው። አሁን አንቺ ግራ ጎንሽን ይዘሻል። ስለዚህ
No, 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 no፣ ይቅርታማ እንዳትዪ።
ይቅርታ እንዳታረጊለት መሲ፣ እንደዚህ ወጥቶ
እንዳትዪ።
አልልም።
እንዳታረጊለት።
አንቺ እኮ ከቤተክርስቲያን እኮ ነው ልጅቷን ያስወጣብን።
እኔ ከሚኪ ጋር እዚህ ቲክቶክ ላይ ያፈቀርሽው ሴት ካለች በህይወት አትኖሪ።
እንዴ መስዬ በቃ አንቺ እኮ ሌላ ህይወት ጀምረሻል። በቃ እሱ የፈለገውን ያድርግ። ምን አስጨነቀሽ?
አትኖሪም። በቀደመታ ልኬሻለሁ።
እሙ አሁን ራሱ አስጀምሮ አቋርጦ ሄደው እኮ።
ወይ
ወንድ
እንዴ እና ታዲያ አስጀምሮ እኔ አሁን እሺ ድንገት አስጀምሮ አቋርጦ ሄዳለ።
ደስ ይልሃል።
እንግዲህ አሁን እኮ የሁለት ዓለም ሰዎች ናቸው።
No፣ ለምን አቋርጦ
በቃ ቢገናኙም አይቀጥሉትም። በቃ የተለያየ ህይወት ጀምሯል already።
ማርያም ከዚህ በኋላ መኖር ስለማይችል እግዚአብሔርን
እናንተ ያሉ ግን ይኸውላችሁ ግን አንድ ነገር እንደ ሴት ልጠይቃችሁ። Okay፣ ቁጭ ብሎ የሚፈርድ ሰው ለፈራ ምንድን ይባላል? ቀል ምንድን ነው? ቅርብ ነው ሰማይ ለተቀመጠ ይባላል። በእናንተ ጫማ ውስጥ ሆናችሁ ብታዩት እውነት ለመናገር ስርዓት ሊኖር ይገባል። በአጠቃላይ ምንም ነገር ላይ ነገ የምትኖሪ ህይወት እዚህ ጋራ የሆነ ነገር ታወሪያለሽ፣ እዛ ጋራ ሌላ ሆኖ ይለወጣል። Still ነው ግን እዚህ ጋር የምታየው እኮ ብርጅስቶን ጋራ የሆነ የታመቀ ነገር አለ። ገብቶሻል? ተይ ስላልሻት አትተው፣ አትተይም ስላልሻት ደግሞ አትቀጥል። ገባሽ? ግን ምን መሰለሽ ከሁሉም ነገር እንደ ወንድ እንደ ሴት ቁም ነገር እናወራ። ይቅርታ ከምንም በላይ ነው።
ይቅርታ እኮ ብሎኛል። እመሆይ እመሆይ
እኮ ታዲያ አሁን ምንድን ነው የምትፈልጊው?
ይቅርታ ስህተቱ ያንቺ ነው ሲለኝ እመሆይም ልሁን አባሆይ ለምን አባክ ያችን ልጅ እዛ ጋር ሳምካት ነው ይመልስ። ይሄንን ከመለሰ አፉ አርግለታል። ካልሆነ ግን ከእሱ ጋር አትኖሪም።
ውዴ እሱ እኮ ያው አንቺ ነሽ እኮ። እኔ አሁን እሱን ስረዳው ማለት ነው አንቺ ተንቀራፈፍሽ። በቃ አንቺ የቀረሽ ምንድን ነው? ነይ እዚህ ጋር ነው የሚሳመው ብሎ ስቦ እስኪ ስብሽ ነው የጠበቅሽው። እሱ ደግሞ ወንድ ልጅ እኮ ወንድ ነው፣ ስሜት አለው
ታዲያ አይገፋም ነበረ እንዴ? ጎንተል ጎንተል አያረግም ነበር? ቆይ አንድ ጊዜ እኔ ላንሳልሽ ብሎ በጆሮ በኩል የሚያነሳ መስሎ ብዙ ይቺ ልጅ እኮ ይኸውልሽ፣ በነገራችን ላይ በጣም ግማሽ መንገድ መታለች ለቅሶ ቤት እስከ ማደር። ችግሩ እንዲያውም የሱ ነው። እንደ ወንድ ነይ ጸርጋ ከመውሰድ ይልቅ ነይ እንጨት እናምጣ የሚነድ ወይ ክሰል ለለቅሶ ውሃ እናምጣ ተብለን ነበር ይሄድ ነው። ለምን ጎተት ታርኮ እዛ ጋራ አደናቅፎኝ ነው ብሎ አፏ ላይ አይወድቅም እንዴ?
ያው ግን ጂጂዬ ምን አለ መሰለሽ፣ እኔ አሁን የተረዳኋቸው መሲንም እሱንም እኔ የተረዳኋቸው ይኸውልሽ፣ አሁን ለምሳሌ መሲ ልክ እንደኔ ወይም እንዳንቺ active አይደለችም።
No, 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 አይደለም።
ለት ነው የተዋት።
አይደለም። ይኸውልሽ ምን አለ መሰለሽ፣ እኛ እንደ እድል ሆኖ ዝም ስንላቸው ሮጦ ሌላ ሴት ጋራ ደፍ ይላሉ። ስንፈጥንባቸው ፈጠናችሁ ይለናል። ረጅም ቀሚስ ስንለብስ እማ ይሉናል። አጭር ስንቀርስ ምን አባሽ ሆነሽ ነው አጭር የለበስሽው? የኛ የወንዶች ባህሪ በጣም ከባድ ነው። በነገራችን ላይ የኢትዮጵያን ወንዶች ማለት ነው። በነገራችን ላይ የራሱ ችግር ነው። የእሷ ልጅ አለ እንደ ሴት እንዲያውም እንደ ቤት ልጅ እንዲያውም እንደ ቤተ ክርስቲያን ልጅ ደግሞ አስበሽዋል። ካለ ተክሊል፣ ካለ ጋብቻ፣ ካለ ቁርባን፣ ካለ ቃል ኪዳን የዛ ድረስ ስትሄድ ስትሄድ እዛ ጋራ promise መግባት የነበረበትም ካለ እንዲሁም ያችን ጨለማ ተገን አድርጎ የሆዱን ያንጀቱን ገባሽ? ይህን ጠጭ፣ ይህንን አድርጌ ምን ሊያደርግ ነው? ጸብ
እሱ ብቻ አይኔ ላይ ያስተከለው መስተፋቅር ይኑር አላውቅም። ቀና ብለሽ እያየሽኝ አውሪ ይለኛል። ጂጂ እኔ ማውቃቸው ወንዶች ሁሉ
እንኳን ዛሬ እንኳን ትላንት አይደለም ብርጅቶን ዛሬም ቀና ብላ አይታ አታወራም። ማንኛውም ኢትዮጵያ እሺ፣ ይህ ነገር ተመሳሰለብኝ ከዚህ ሰው።
አሁን ለምሳሌ ሚኪ የሚፈልገው ምን መሰለሽ? አሁን ናርዲ አለች አይደል? እኔ መርማሪ ፖሊስ አይደለሁ። ቀና በይ መሲቲ ቀና በይ ሲለኝ እሺ።
እኔ የምልሽ ዘመድካቸው ከዚህ ሰውዬ ጋራ ቀና ብላ እኮ አታወራም ነበር።
ጂጂ ይሄ ጆሮዬ ማለት ነው ጉግል ጨው የሚያደርገኝ የመሰለኝ እግዚአብሔርን።
ይማታል።
ሴቶቹ ይፈሩታል። ጂጂ እግዚአብሔርን ሰፈር በጣም የሚፈራ ልጅ ነው። እዛኛ ሰፈር በጣም ኮስታራ ነው። እና ደግሞ ከዛ ሁሉ ሴት ውስጥ እኔን ለማየት ነው ድንጋይ ላይ ቁጭ ዝናብ ይዘንብበት እኮ ነበር እኔን ለማየት። ታዲያ እሱን እንዳተኩር ያደረገኝ ራሱ እንጂ እኮ እኔ እኮ አይደለሁም።
እንዴ ልክ ነሽ። ወንዶች ይክዳሉ። 3 ወር ኖረው እዚህ ቤት እኮ አልኖርም ኮንትራት ያሉ ናቸው። እኛ experience እኔ ይረዳሻል። ቀጥ ሂጅበት። እሺ።
አረ ወንድሜ በጣም ግፍና በደል ደረሰበት። እንዴ ጂጂ ወንድሜ በቃው እንዴ አሳዘነኝ። እኔ ጌታ ጥሎ ወጣ እኮ።
አሁን እኮ ይኸውልሽ ምን እንደሆነ ታውቂያለሽ? እቴ ምን እንደሆነ ታውቂያለሽ? አሁን እሷ ተንቀራፈፈች የሚለውን ነገር እኔ ማዳመጥ አልፈልግም። ይቺ ልጅ ግማሽ እንደውም ከግማሽ የበለጠ መታለታለች። ጨለማን ተገናርጎ at least እጅ መቆንጠጥ የሚባል አለ፣ ጆሮ ላይ መተንፈስ የሚባል ነገር አለ፣ ፀጉር መጎተት አለ፣ ነይ እንጨት እናምጣለ፣ ክሰል እናምጣለ፣ ለሻይ ሻይ ቅጠል ደግሞ ሌሊት ከሆነ ምንድን ነው ለአዘንተኞቹ ሻይ እናምጣ ተብለሽ ተጎትተሽ ትገቢያለሽ። የሆነ ማድ ቤት ውስጥ ትሳሚያለሽ። የልቡን ይነግርሻል። ምን ሊያደርግ ነው እዛ? እነዚህ እንዲህ ናቸው። አንቺ
ከዛ ደግሞ ጂጂዬ የሆነ ጊዜ ከሆነ ልጅ ጋር ከበሮ ከሚያስተምረኝ ልጅ ጋር አየህ እንዴት ስም ያለኝ 32 ጥርሱን በእጁ እንዳይለቀም ንገሪው አለኝ።
በስመ አብ፣ ለምን?
ከዛ ከበሮ ከሚያስተምረኝ ሰው ራኩኝ ራኩኝ ራኩኝ። ይኸው still ነው።
ግን ሳይገረጭጭ ነበረ።
እሱን ሰውዬ ሳየው እሙዬ ሚኪ ነው ትዝ የሚለኝ። 32 ጥርሱን ላይ ሰውዬ ምን ሁሉ ያጠራጥረኛል። አሁን ላይ መቤት
ደበድባለሁ እያለ ያስፈራራል።
ይደበድባል እንጂ እግዚአብሔር።
እኔ ግን እውነት ለመናገር አሁን ሚኪ በዛ አሁን ባልሽው view እኔ ስስለው እንደዚህ ወደ ድሮ profile ኡ ስመለስ የሆነ ቀጭን ምናምን ነው የሚመስለኝ።
No, እንደውም አሁን ተበላሸ ሚኪ። እግዚአብሔር በጣም ቆንጆ ነበር by the way።
አይ ሚኪ፣ አሁን ቆይ እሺ፣ መጨረሻችሁ ምንድን ነው? እኔ ያልገባኝ ነገር
ሜሴንጀር ላይ እኮ ሚኪ ጂጂጌ ሜሴንጀር ላይ መጀመሪያ ሳገኘው መሲቲ አለሽ አለኝ። ሚኪ አለ።
መሲ ምኑን የወደድሽለት መጀመሪያ ስትወጪ ምኑን አይተሽ ነው?
ወንድ ልጅ ልንገርሽ፣ ቆፍጣና ወንድ ቆፍጣ ሚኪ ወንድ የሚያስብለው ቆፍጣናነቱ ነው። አይልከሰከስም ወሬ ቦታ ጋር በቃ ግዴታ እንድትወጁ ነው እኔ አሁን ለጅንኑ ሙችለት ብትኝ ሞትለታለሁ ያለምንም ማንገራገር። ወንድ ነው በቃ ከነ ስተቴ ከነ ምናምኔን የተቀበለኝ።
ደግሞ ጅን ነው።
ወይ ጂጂ አሁን እኮ ልጅ ውስጥ ገብቷል።
እሱን ያፈቀረችው
ጅንኑ ማን ነው?
እኔ ነኝ ያወጣው ልጅ ጂጂ። ስሙን ብነግራቸው እዚህ ቲክቶክ ላይ እንትን እያደረጉ ይፈልጉታል።
አይ ይበሉሻል፣ ይቅርብሻ፣ አትናገሪ። ጂጂ እኮ አያየሽ አይደል እንዴ?
ለምንድን ነው እስክሪብቶና ወረቀት የማናዘጋጀው?
ለጊዜው መልሰዋል እኮ።
ጂጂ ልንገርሽ፣
ይሄማ በዩቱብ ነው እንሸቅልበት። ኧረ
ጂጂ ስለ ጅንኑ ልንገርሽ።
ኧረ ቆይ መሲ፣ ይሄ ዩቱብ ላይ ብሸቅልበት ምን ይመስልሻል?
ጋብዥን ጂጂ ሸቂ።
ኧረ መድኃኒዓለምን የአንቺ እኮ ታሪክ ነው። ይህንንም ለምሳሌ አንቺ እኮ ታዋቂ ሰው ነሽ፣ ገባሽ? እንደዚህ አይነት ታሪኮችሽን በብር ለውጭ እንዳታወሪ።
እሺ በቃ።
በብር ይለወጥ ዩቱብሽን
ጅንኑ በብር ልትለውጪ ነው መሲ?
እንኳን ጅንኑ አይደለም የሚመጣውን የምንለውጠዋለን። ስሚ።
እንኳን አንቺ እንኳን ጀንኑ
የሚመጣውን እንለውጠዋለን። ዩቱብ ከፍተሻል እኮ። I swear።
እኔ የለሁበትም። በብር ቀይረሽ በኋላ ብሩ ያዋጣሽ ብሎ ጥሎሽ እንደ እኔ
አይደለም እኮ።
እኮ እኔ የምምለው እንደዛ ነው እህቴ።
በምን ጂጂ
ይኸውልሽ አሁን አንቺ እዚህ ብታወሪው ልንገርሽ፣ እዚህ ጋር record ኦች ማለት 1800 ሰው ነው የሚያይሽ። Record ኡ ወስዶ መለጠፉ አይቀርም። እንዳታወሪ፣ የራስሽን ዩቱብ ክፈቺ አውሪ። Okay፣ እዚህ ጋር ቁጭ ብለሽ በዚህም በዛም አውሪ። ይኸውልሽ ታሪክሽ አንቺ ነገ ይኸውልሽ ዛሬ እዚህ ጋር ደርሰሻል። Okay መሲ፣ ለህዝብሽ ድምፅ ይሆንሽ፣ ከማንም የበለጠ ድምፅ ያለሽ ታዋቂ ሰው ነሽ። ታሪክሽን ቸብችቢው፣ ያስተምራል፣ ለሌላው ይጠቅማል። ያ ይሄ ልጅም እዚህ ጋር የመጣ አሁን እኔ አሁን YouTube ላይ እጅ ገልብጬ በዛኛው በ fake account ለጥፌ ልሸጥል።
ጂጂዬ በህግ አምላክ ወንድሜን፣ በህግ አምላክ፣ በህግ አምላክ።
እንደውም እንደዛ ካልሽ ግን ጂጂ እኔ ነኝ እንደውም አይሻል። አሁን የጂጂ ሀሳብ ለእኔ ይጠቅመኛል። እኔ ነኝ አሁን የኔን አሁን የኔን ታሪክ የልጄን ታሪክ አሁን እኔ ብሰራው በዩቲዩብ እኔ እሸቅላለሁ። አየሽ?
አንቺ ምን ሆነሽ ነው ታዲያ እስከ ዛሬ? አውጪ YouTube
አለኝ እኮ ከፍቼ ቲክቶኩን ጀምሬ እኮ ነው ዩቲዩቡን ያቆምኩት። በቃ አልጨርሽ ማለት ነው።
አሁን ቢሆን ይኸውልሽ የአንቺ አስተማሪም ነው፣ ብዙ ነገር በጣም የሚያሳዝን ታሪክ ነው። ገባሽ? የአንቺ መጽሐፍ ነው መጻፍ ያለበት። Okay፣ በጣም ይሄ አሳዛኝም ስለሆነ ማለት ነው። ሁላችሁም በተለይ እዚህ ጋር ታዋቂ የሆናችሁ ሰዎች ታሪካችሁን ዝም ብላችሁ በነጻ አትስጡ። Okay፣ ይሄ ሁላ ሰው አውቃችኋል። ለሀገራችሁ ለሕዝባችሁ አንድ ነገር ሰርታችኋል። በምንም መልክ
ጆሮዬ እር ማለት ጀመረ። ካሁን ካሁን ደረገመብኝ ብዬ፣ ምክንያቱም
ድብድብ ነው የሚታወቀው።
ጓ ነው የሚያደርግሽ። በቃ ወንዳ ወንድ ትኬተሽ። ከዛ በቃ ካሁን ካሁን ደረገመብኝ ብዬ የሆነ ስቅቅ የምትይው እንደዚህ ለምንድን ነው የምትሳቀቂው አለኝ። ከዛ አይ አንገቴን እያመመኝ ነው ምናምን ብዬ ሸዋውጄ ከዛ እዛ ጸብ ተነሳ ሲባል ወደ ጸብ ሄድን። እጄን እንዲያለቀቀኝም ከዛ እጄን እንደዚህ አለቀቀኝ። እጄን እንደዚሁ እንደያዘኝ እዛ ጸቡ ጋር ሄድን። ከዛ በዛው በአትላስ ጋር አድርገን እቤት አደረገኝ፣ እቤት አደረሰኝ። ከዛ ጠዋት church ትሄጃለች ሲለኝ አዎ አልኩትኝ። በቃ ቻው ደህና ደር ያለና ከዛ እንደዚህ ያደረገ ብሎ ምናምን የሆነ እንደዚህ በጠረባ ድንጋይ መታ። እኔ አረሳም።
እኔ ግን ድሮ እኮ ማለት ነው በቤተክርስቲያን አስከቦ ነው ሰው የሚጀናጀነው። እንዴት እንዳሳመሽ በነጠላ ሸፍነሽ ምናምን።
እኔም እኮ ይኸውልሽ አዲሴ፣ እኔ አሁን የምለው ማለት ነው እጅሽን ሲነካሽ እንደዛ ያላበሽ ቢስምሽ ተዝለፍልፈሽ ልትወርቂ ነበረ።
ነው አልጋ ላይ ነው።
ይሄኔ ብርጭቆ ሞባይል ቤትም ላይገኝ ይችላል።
እኮ ግንብ ግጦሽ ነበር ድሮ ስትሄጂ ምን
ለዛ ነው ሚኪን እኮ ማከብረው የምወደው። ሴትነቴን አልተዳፈረኝም። ክብሬ ነው ያገባሽ። መንገድ ላይ አልሳመኝም።
እኮ የምትወጂው ከሆነ ይቅርታ አድርጊለታ። ሰው እኮ ለሚወደው እኮ በይቅርታ ይፈታል እኮ።
ከላይ እየጻፈልሽ ነው ይቅርታ አድርጊ በያት እያለሽ ናርዲ።
አይደለም።
ለናርዲ እኮ ናርዲ በነገራችን ላይ ሚስጥረኛው ነች። እሺ ለዛ እችን አትመኛል።
አይደለም።
መሲ እንደመጣ እኮ ያለው እኮ ሰርተብላን አስገባ፣ ሰርተብላን አስገባ።
አንዴ ሰው ለሚወደው ሰው ይቅርታ ይደረግለታል። አሁን አንቺ መልሰሽ እሱን ህይወት ውስጥ ልታስገቢው አትችይም። ስለዚህ ሌላ ሰው ህይወት ውስጥ አይደለ? ስለዚህ እሱን ይቅርታ ብትይው ቀና ህይወት ቢኖረው ጥሩ ነገር
እውነታውን ግን ቢወጣና ይቅርታ ቢባባሉ አይሻልም? ምን አሉ መጀመሪያ
ይቅርታ በይው በቃ።
እውነታው ይውጣ። ዝም ብሎ ይቅርታ አለ እንዴ? እውነታውን ያውጣል።
Reason ኡን ይናገር። በቃ እኔ ያደረኩት
እኔ እኮ የኢትዮጵያ ሴቶች እኮ ስትባሉ የምታናድዱኝ ምን እንደሆነ ታውቃላችሁ? ፍቅርና ቂም ለዩ፣ እውነትና ደግሞ ይቅርታ ለዩት። ይቅርታ በስነ ስርዓት ከልቧ ይኸውልሽ፣ ዛሬ ይቅርታ ብናስብላት ነገ ከውስጡ አይጠፋም። ይችልች እውነቱን ይናገር። አዎ።
ባለፈውም እኮ ተነጋግረዋል። እኔ ጋር
አዳምጪ፣ አንቺ ልጅ ያልደረሰበት ግልግል ያውቃል አሉ። ይድረስብሽን አንቺም ተነፋረቂ እንዳልልሽ እኛም አሉ
እድሜ ሆናችሁ እኮ ገብርኤልን።
አይሆንም፣ አይሆንም። እኔ እንደዚህ አይነት ነገር አልወድም። እኔ ይኸውልሽ ጥሩ አይደለም። እውነት ምንም ነገር ላይ እውነትን ተነጋግሮ ይቅርታ ማለት ነው የመሰለ ነገር የለም። ገባሽ? በቃ እሱም ከዚህ በኋላ እሱን ሆነ እሱን የመሰሉ ወንዶች እንደዚህ አይነት ነገር ይጎዳል። ገባሽ? ዝም ብላ አይደለም እኮ እቺ ልጅ እኮ እዚህ ጋር እኔ እያባባስኩ አይደለም። Seriously እኔ እንደዚህ በይቅቅ እውነቱን ያውራ። ለምንድን ነው? ምን አስቦ ነው? ምንስ ከልክሎት ነው? Okay ጥፋት ነው፣ ይቅርታ በቃ ይቅርታ፣ ከልብሽ ይቅርታ አደረግ እንጂ እሱ አቅም የላትም፣ ምንም ልታደርገው አትችልም። ግን ማለት ውስጧ ያለው ነገር እሱን ይረብሸዋል።
ማሬ ይቅርታ እኮ ጠይቋታል አይደል? ልጅ መሲ።
ሴትዮ ሚስት ነሽ እህት ነሽ ምንድን ነሽ? እስኪ ንገሪኝ ግልጽ አድርጊ።
እንዴ ወንድሜ ነው፣ ይቅርታ ጠይቆሻል አይደል?
አይደለም። አሁን ጂጂ የምትለው በግልጽ ምክንያቱ የሆነበትን ምክንያት ያደረገበትን ለምንስ ከዛ በኋላ ሸሽቶ እንደሄደ እንደዚህ ነካክቶ ለምን ተዋት ልጅቱን ከአላማ
ኧረ ነግሮኛል። ይሄን እኮ ነግሮኛል። ለምንድን ነው በሰዓቱ ሴቷን የሳምካት ስለው አንቺ መሆይ መሆይ ስትጫወት ላስተምርሽ ብዬ ነው አለ። ስሞ ሳይሆን እኔን ስሞ ነው ማስተማር ያለበት።
አይ ኤስ እንደው የዛ ሰውዬ ወንድም ሳይሆን አይቀርም። አሁን
።
ዘመድ ናቸው። ግድ የለሽም። ትግሬ ነው እንዴ ልጁ? ይህም ራሱ እንዴ ሄዶ ሌላ ሰው በመሳም ነው የሚያስተምረው።
ጎበዞች ናቸው እኮ እነሱ።
ኧረ በዛ የጅል ለምን ሄዷት ይባላል። እሷን ላናድዳት ነው
ነግሯታል እኮ። ቆይ ጂጂ ማሬ ስሚኝ፣ ሁሉንም ነገር እኮ የሄደ ያለውን ነገር እያንዳንዱ ነገራት፣ ይቅርታ ጠይቃት። ከዚህ በላይ ምን ያደርግ ነው የምትሉት?
No አይደለም። አልገባሽም። ማነሽ?
ባልተዛር አላሉ ከስር ስሞ ነው ሊያሳይሽ ብለህ ነው። አይ እግዚአብሔርን እውነቷን ነው እኮ ጂጂ እኮ እውነቷን ነው። እንዴ ስሞ ነው መስዬ ስሞ እንዴ የእሷን ከንፈር ስሞ ነው የሚያሳይሽ። ኧረ ይሄ
አርጎ ስሟት ቢሆን ኖሮ መሲ ራሱ ትዝ አይላትም ነበር። አለመሳሙ እኮ ነው። የዛን ሰዓት ድርግም አድርጎ አግኝቶላት ቢሆን ኖሮ ትዝም አይላትም ነበር። ኮራ በማለት እኮ ነው እያስታወሰችው ያለችው።
ብዙ ወንዶች የሚሳሳቱት በዛ እንደሆነ ታውቃላችሁ። የብዙ ወንዶች የብዙ relationship problem ኡ ለምንድን ነው እንደዚህ እንደዚህ ያደረግከው? ላናድዳት። ምን አይነት ጅሎች ናቸው?
ከዛ እዛ ተናዳ ወይ ቀንታ እኔ ጋር ተመልሳ ትመጣለች።
እንዲያውም ገመዱን እኮ አሳጠሩት። ተመልሰን እንዳንሄድ እንኳን መንገዱን ዘጉት። ይቅርታ እንኳን እንዳትዩ ማለት እኮ ነው። ኮተቱላ እንደ ኢትዮጵያ ወንድ
ጂጂ ያውልሽ ደግሞ እኮ የሚገርምሽ ነገር እችኛዋን ልጅ አሁን እኔ እስቲል ነው የምልሽ፣ እግዚአብሔርን መጥፎ ነው ናርዲ። በነገራችን ሚኪ የሳማት ሴት እስቲል ነው አሁን ባገኛት በአፍጢሟ ተክላታለሁ።
በለው ያንቺ ደግሞ የባሰ ነው።
በተለይ አሁን ደግሞ በቃ ነገረኛ ሰው ሆኛለሁ። ቲክቶክ ላይ መጥቼ ምናምን በቃ አለማዊን ተቀላቀል።
በኃይለኛ ያፈቀርሽው ማለት ነው። እንደዛ ካሰብሽ መሲ በኃይለኛውን ያፈቀርሽው።
እግዚአብሔርን ኪምሰቃል።
አይ ግን ይሄ ነገር እኮ ጥሩ
No መሲ ጅምሩስ እንደዚህኛው ታፈቅሪ።
ናርዲ፣ ናርዲ፣ አንድ ያልተረዳሽው ነገር አለ ግን ናርዲ አንቺ ጋር ነገርሽ
እሺ።
በቃ አንቺ አሁን ማለት ነው እሱ ያደረገውን ነገር ማለት ነው ከላይ ከላይ፣ ቆይ አዲስ አንዴ፣ ከላይ ከላይ ብሎ ማመኑ ማለት ነው አለ። መሲ እኮ መንገዶች እሷ ማሳይተዋለች። Green light አብርታለች እኮ እሷ ያንን light አልተጠቀመም እሱ። እሷን የቤተክርስቲያን ልጅ ናት በሚለውም ተቀብሏታል እኮ በዛ መልኩ።
ምክንያት አይደለም ስለተንቀራፈፈች የሚለው ምክንያት አይደለም። እውነቱን ነው።
አዎ ያንን ነገሯን የሚወድላት ነገሯም እኮ
ራሱ ድፍረት ማጣት ነው።
ወይ ሚኪ የተሳሳትኩ ወይ ድግም አድርገህ አንዴ ስማት ቢሆን ኖሮ እንደዚህ ማትሆንም ነበረ። ወንድም የተንከራተትከው።
እቺ ሴትዮ ግን ምንም አላማረችም። ምንም እህት ሳትሆን አትቀርም።
ጂጂዬ ወንድሜ እኮ ነው ማሬ፣ ወንድሜ ነው እንዴ። ሲስሟችሁ መከራ፣ ሳይስሟችሁ መከራ እኮ ሆናችሁ እንዴ። መከራ እኮ ነው።
እንዴ የእውነት እህት ነሽ?
አዎ እና
የምናወራ ያለ ነው ከተቃዋሚ ፓርቲ ጋር አይደለም እንዴ ብርጅስቶ?
ግን እኔ አሁን የእውነት እኔ አሁን ጊዜ ምን አለ መሰለሽ፣ እኔ የእሱ ስህተቱ ከእሷ ጋር የቀረው ይሄ በደል ነው። በቃ ግዴታ ሌላ ነገር ሳይሆን በሰዓቱ በዛ ዘመን አሁን ባለችው ዘመን በ90ዎቹ እና ወደ ታች ነው። በዛ ዘመን መሳም ማለት አብረሽ cheat እንዳረግሽ እንዳወጣሽ ነው የሚቆጠረው። ገባሽ አይደለ? አንቺ አቅልለሽ ስላየሽለት ነው ናርዲ። ስለዚህ ስሞ ደግሞ እኔ ሊያሳየኝ አይችልም። እኔ ቀንታ ትመጣለች ማለት እንዴት ነው? ሌላ ከንፈር ሲያገላብጥ ቆይቶ እኔን በዛ ከንፈሩ ሊስመኝ ነው?
አሁን cheat አይደለም እንዴ መሳም?
ይቅርታ አድርጊልኝና ከሌላ ሴት ከሌላ ሴት ጋር ከውስጤ ነው የማወጣው።
ነው እኮ አልኩሽ ነው። ጂጂዬ ምን መሰልሽ፣ አሁን በአሁኑ ዘመን ላይ ምናምን አብዛኛው ሰው መሳምን ቀለል አድርጎ በቃ ስሜ ነው እኮ ሲል ቀለል አድርጎ ያዩና ሴቶች ቶሎ ትታለው ይታረቃሉ። ገባሽ? የአሁኑ ሴቶች ነው የሚያዩት። ድሮ ግን መሳም ራሱ ማለት ነው እንዳወጣ ነው የሚቆጠረው ክብደቱ የዚህ ያህል። አዎ።
አሁን የሰውዬ ይመጣል አይመጣም? እኛም ከእንቅልፋችን
አይመጣም። ልጅዬ ተስፋ ቁረጭ።
ጂጂ ሸኖ ቤት ነሽ እንዴ?
አይመጣም ማሪ አይመጣም።
ናርዲ ማለት ነው። ናርዲ አፍቅረሽ ታውቂያለሽ ወይ ተፈቅረሽ ታውቂያለሽ?
ማሪ አፍቅሬያለሁ፣ አፍቅሬያለሁ፣ ተፈቅሬያለሁም። ግን እኔ ወንድ ልጅ በእኔ ላይ
አፍቅረሽ እንዴት ያደረገሽ ነበረ?
እኔ እንደዚህ እንደ መሲ አያደርገኝም።
እንዴት አደረግሽ ግን? የሆነ ስትበቀይው አልተሞከርሽም?
እኔ አልበቀለውም፣ እወደዋለሁ፣ አልበቀለውም።
No Still ሰው ትወጂዋለሽ።
እውነት ለመናገር በበቀል አላምንም።
ማለት
ግን ውስጥሽ የሆነ ቅሬታ የለም? ለምን እንደተወሽ ምናምን?
ይኸውልሽ ማሬ ቅሬታ ሊኖርሽ ይችላል፣ ግን ለምታፈቅሪ ሰው በቀል ሳይሆን ከሱ በልጠሽ መገኘት ነው እንጂ በበቀል መንገድ የምትሄጂ ከሆነ
ላፈቀርሽው አይደለም፣ ስለ ፍቅር አይደለም እየተወራ ያለው። ሰርተ ሰርተ ብላ ምን ሰርተሽ ትበያለሽ? አንቺ
ስሚ ጂጂ፣ እኔ እንግዲህ
የልጁ እህትማ ከሆነች አቃጠለች ናንችላት።
በነገሮች ላይ ንጹህ ልብ ያለው ሰው እኮ ነው የሚያፈቅረው። ታውቂያለሽ? ሰርተህ ብላ ንጹህ ልብ ስላለሽ ነው የሚያፈቅር ልብ ስላለሽ ነው።
ትክክለኛ አፍቃሪ
የፍቅር በቀል ታውቃላችሁ? የፍቅር በቀል
ከባድ ነው።
የፍቅር በቀል ታውቃላችሁ? የፍቅር በቀል
አዎ ጂጂዬ።
አንድ ሰው አምነሽ አፍቅረሽ ስትጎጂ ያን ሰው ስለምታፈቅሪው ብቻ ትተይዋለሽ ማለት አይደለም። ስለዚህ የፍቅር በቀሎች ናቸው ዛሬ አንዱን ከአንዱ እየተጠፋፋ ያለ። ይህ እሱም እንዳንቺ ገባሽ? የፍቅር በቀል የማይቀር ነው። ይሄ አንቺ ያየሽውም ማየት አለበት።
ወይኔ ጂጂ ግን
እኔ ደግፋለሁ፣ እረዳታለሁ።
ናርዲ ግን ፍቅር፣ ቆይ ቆይ፣ እኔ ናርዲ ፍቅር ይዞሽ ያውቃል?
አዎ ፍቅር ይዞኛል። ምንድን ነው ፍቅርን ቢይዘኝ ይመስያል።
ፍቅር ማታውቅም ምንም አታውቅም። ግድ የለሽም።
እኔም እኮ የጠየቅኩት እኮ እንደዛ ነው መሲ።
እንደዚህ አያደርስም ነበር። ከወንድሟ ጋር እንደ ባሪ ነው ያላችሁ። ግድ የለሽም። እህት ናት እቺ፣ ትክክለኛ የእናት አባት ልጅ ናት።
ትሆናለች። ከእሱ ጎን ከሆንሽ፣ ከሴቶች ጎን ካልሆንሽ ትክክል እህቱ ልትሆኚ ትችያለሽ።
ማሪ አሁን እንደ ሌሎች ወንድ ቢሆን እኮ ድርግም አድርጎ ስሞ ሁሉን ነገር ወስዶ ይረሳ ነበር። የኔ ወንድም ግን ሲንቀረፍፍ ወይ አልሳመ ወይ እንትን አላለ፣ ተጎዳ እኮ።
የምርሽ ወንድ
ይኸውልሽ ግንብ ግጦሽ አያውቅም ነበር እንደ መሲ?
አስደግፎ ሲሰማ እጅ ከፍንጅ ይዘዋለች።
ግንብ ግጦሽ አያውቅም፣ አያርፍም ነበር ወይ አንቺ አታርፍም?
እኔ ሆይ ነው ያለኝ።
አንድ ነገር ልንገርሽ።
ገባሽ?
በጣም ልንገራችሁ።
እኔ ፀጉሬ ራሱ ጂጂ ፀጉሬ የታየው የትግራይ ጦርነት ጊዜ ነው። ነጠላ ነው የምለብሰው። ጥፍር ቀለም አሁን የጀመርኩትኝ፣ ቅንድቤን አሁን የተቀነደብኩት።
አዲስ ፍንዳታ ከሆነ ምስኪና ፈረድ።
መሲ፣ ከምንም በላይ ምን እንደሚያስደነግጥ ታውቃላችሁ? እኔ በህይወቴ በብዙ ነገር ደንግጫለሁ። በጣም በብዙ ነገር። ግን በጣም ልደነግጥበት የምችለው ለምሳሌ ብዙ በህይወትሽ ብዙ ነገር ታልፊያለሽ፣ በጣም ብዙ ነገር። ግን ከባዱ ነገር ነው ብላችሁ የምትሉት በ boyfriend ኣችሁ ወይ በባላችሁ የሚደረገው ነገር በጣም ከባድ ነው። ከሱ በላይ አስቀያሚና የሚያሳምም ነገር የለም እና ደርስባችሁ
ማለት ነው። እኛ ታላላቆች ሲያቀፍሩ እኮ በረኪና ይጠጣሉ ወንዶች።
አንድ ጊዜ እንዲደርስባችሁ ማንም አይፈቅድም።
ይታነቃሉ።
በነገራችን ላይ ማንም ላይ እንደዚህ አይነት ለሴትም በወንድም መድረስ የሌለበት ነገር ነው። ግን ከባድ ነገር ባልና ወይም በ boyfriend cheat ወይም ደግሞ እንዳሁን መሲ እንዳየችው እንዳለችው አይነት እንኳንስ የምትወጂው ሰው አይደለም፣ ከተለያየሽ በኋላ ራሱ አንድ ሰው ከሌላ ሰው ጋር በሚያደርገው ነገር ውስጥሽ እንትን ይላል፣ ጥሩ ስሜት አይነሳም፣ አይኖርሽም። እንኳንስ በእሷ እድሜ በእሷ ዝምተኝነት ምንድን ነው በዛ ሰዓት ላይ እኔ አንድ ጊዜ ምን ሆንኩ መሰላችሁ? ጓደኛዬ ናት እዚህ የምትኖር ማለት ነው። እና እንግዲህ የመጀመሪያ boyfriend አይደለም፣ ብዙ ጊዜ ታውቅ boyfriend ማለት ብዙ ወንዶችን ትውቃለች፣ ብዙ ጊዜ አብራ የኖረችው ነው። እና ሰው ማለት boyfriend ዷ cheat ያደርግባት ሰው ደወለና አሁን ያለው እኔ እንዲያውም የዛ ሰዓት ነው live ምናምን ቢኖር እንደው እንደ ድሮ ባሳይ ደስ ይል ነበር። አሁን ያለው እሱ እንደዚህ እንደዚህ አይነት ቦታ ነው እና ከሴት ጋር ነው ተባብለን ታምናላችሁ። መኪና መንዳት አቃታት። መንዳት መንዳት እንዲህ እየተንቀጠቀጠች እኔ ራሴ በጣም እንትን ካሁን ካሁን እንጋጫለን። መቼስ እንደው አብሬያት ነው የምሞተው ጓደኛ ስለሆነች ማለት ነው። እና ቦታው ላይ የደረስነው አደራረስ መኪናውን እንዴት አቁማ መሀል መንገድ ላይ ነው ያቆመው መኪናው መሀል መንገድ ላይ። ከዛ የተባለበት ባር ውስጥ ስንገባ እሱ ወገብ ይዞ ሲስም ነው ያየነው። ገባሽ? እንዴት እንደተንቀጠቀ፣ እንዴት ልቧ እንደመታ፣ እንዴት እንደሆነች እኔ እስካሁን ድረስ በጣም ምፈራው በቃ በእሷ ላይ ያየሁት በራሴ እንዳይደርስ ራሱ በጣም ምፈራው በቃ በራሴ እንደደረሰ ነው የተሰማኝ። እና አንዳንድ ጊዜ እንደዚህ አይነት ነገር እውነቴን ነው የምላችሁ። አሁን ይቺ ልጅ ብዙ ከባድ ነገር አይታለች። Even plane ውስጥ ሆና plane ተበላሽቶ በሙሉ እንደዚህ አይነት ስሜት አልተሰማት። ከሰው ጋር ተጣልታ ታውቃለች። Accident አይታ ታውቃለች። ግን የዛለት ያየሁት እኔ በአይን ያየሁት ብዙ ሴቶች ላይ አንድ ጊዜ ደግሞ እንደዚህ fast food ነበር ሜክዶናልድ ነበር የምሰራው እና በጣም የሚያሳዝን ታሪክ ልንገራችሁ። ወጣቶች ናቸው፣ ልጆች ናቸው። እሷም እንደዚህ ልክ ልጁ እኔ ጋር አዞ እንዲያውም YouTube ላይ አውርቼላቸዋለሁ ከስንት ዓመት በፊት ተቀብሎ cheat ካረጋት ሴት ጋር እየሄደ እሷ ዘላ ገብታ እንዴት እንደያዘቻቸው፣ እንዴት እንዳነቀቻቸው ማለት ሁለቱ እንዲሁም ምግብ ብቻ ነው የያዙት። ሜክዶናልድ ፖሊስ እስከሚመጣ እስከሚዘጋ ድረስ ልጅቷ ስታሳዝን እንዲህ ፖሊሱን እንዲህ ነው ያሽከረከረችው። እኛ ድረስ ስራ አቁመን ማለት ነው ለአንድ ሰዓት ከምናምን ስራ አቁመን እንዴት እንዳለቀሰች፣ እንዴት እንደምታሳዝን። እና እኔ በህይወቴ ሁለት ጊዜ እንደዚህ አይነት ሰዎችን አይቻለሁ። እንደዚህ በመስማት ደረጃ ሳይሆን በማየት ደረጃ። እና በጣም shock የሚያደርግ ብዙ ሰው accident ደርሶበት አይቻለሁ። እናቱ ሞቶ አይቻለሁ። አከሌ ሞተ ሲባል አይቻለሁ። Boyfriend ሽ ግን cheat ሲያደርግሽ ማየት በጣም ከባድ ነው። በተለይ ቦታው ላይ ስትደርሽና ስትሰሚ። መሲ እኔ ማየው አስበሻል። ከቤተክርስቲያን ስትወጣ እሱ ሴት ሲስብ ከባድ ነው።
ጂጂ እሱም ብቻ አይደለም ናርዲ፣ አስበሽዋል? ለቤተ ክርስቲያን የሰጠሁትን ጧፍ እማዬ ብር ስለማሰጠኝ ድጋሚ ከቤተ ክርስቲያን ይዤው ወጣሁ። ደንግጬ እኮ ነው ይዤው ወጥቼ አድሬ ለእርግማን አዋልኩትኝ። እሱን እመቤቴን አቅሜ ለእግዚአብሔር መናገር ስለነበረ እንዴ ጌታ በጣም አሁን እንደዛ አሁን እንደዚህ አፈኛ እንደሆንኩት ምናምን ተነጋግሬ ይወጣ ይልኛል። Even ራሴ ወደሆነ ወደ ራሴ እንዲመጣ አደርግ ነበር። በዛን ሰዓት social media የለም። እኔ በቃ ጠዋት እነሳለሁ፣ ትምህርት ቤት ከሄድኩ ሄዳለሁ፣ ካልሄድኩኝ ቤተክርስቲያን ሄዳለሁ። ከቤተክርስቲያን ወደ ቤት ነኝ። የማውቀው ነገር የለም። ይሄ ጭፈራ ቤት ምናምን ጭራሽ የለውበትም። በህይወቴ እኔ ከሰፈር ጂጂዬ ሚሪንዳ ነው እያሉ የሚጠሩ፣ በቃ ከምሪንዳ ውጭ እጄ ላይ ታይቶ አይታወቅም። ካፌ ነው የምገባው፣ እሱም በረንዳ ላይ ነው ቁጭ የምለው። ጭፈራ ቤት ምናምን አልታይም። ያ ነገር ጎድቶኛል ወይ አልጎዳኝም? ጠቅሞኛል። ለዛሬ ህይወቴ መሰረት አልተጎዳም። አዎ፣ ግን በቃ ሚኪ ልክ ስወጣ ሲስማት ነው ያየሁትም። አንዴ እኮ አይደለም ጂጂ፣ አንዴ ስማት፣ ከዛ ደግሞ ጎትቶ ደገማት። ልብሷ ራሱ እግዚአብሔር ልብሷ ራሱ እንደዚህ ቀረ። እስቲ ነው ጭንቅላቴ ላይ አለ ልጅም ብሆን ማለት ነው።
አይ ሚኪ፣ እኔ ከሄድ አልጠብቅም እውነት ወይ ሚኪ።